በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። አምላከ ቅዱሳን እግዚአብሔር እንኳንስ ለዚህ ለጾሙ መጨረሻ ሳምንት ለሰሙነ ሕማማት አደረሳችሁ አደረሰን እያልኩኝ ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ ተገቢውን መልስ ለመስጠት ወደ እናንተ ስለመጣሁኝ ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶቼ፣ መንፈስ ቅዱስና ቅዱስ መንፈስ አንድ ነው? ማለትም ቅዱስ የሚባል መንፈስ አንድ እግዚአብሔር መንፈስ ቅዱስ ብቻ ነው ወይስ ቅዱሳን? ቅዱስስ ማለት ምን ማለት ነው? ፍጹም ቅዱስና ቅዱስ ልዩነቱ ምንድን ነው የሚል እንግዲህ በጥያቄው መረዳት እንደቻልኩት ስለ መንፈስና ስለ ቅዱስ ወይም መንፈስ የሚለው ቃልና ቅዱስ የሚለው ቃል ከቤተ ክርስቲያናችን አስተምህሮ አንጻር ምን ማለት እንደሆነ፣ ቀጥሎም ደግሞ ቅዱስ ማለት የሚቻለው መንፈስም ማለት የሚቻለው እግዚአብሔር መንፈስ ቅዱስም ብቻ ነው ወይስ ሌላ እና ፍጹም ቅዱስና ቅዱስ የሚለው ቃል ፍጹም ሲጨመርበት ቅዱስ ላይ ማለት ነው። ቅዱስ ብቻውንስ ልዩነት አለው ወይ የሚል ነው። አጭሩ መረዳት ያለብን መጀመሪያ ቃላቶቹን ለየብቻ እናያቸው። መንፈስ የማይጨበጥ የማይዳሰስ ረቂቅ ነገር ማለት ነው። የራሱ ባህሪ አለው፣ የራሱ አካል አለው። የመጀመሪያው መንፈስ እግዚአብሔር በባህሪው መንፈስ ነው ስንል የማይጨበጥ የማይዳሰስ ራሱ እግዚአብሔርነት በፍጥረት የማይመረመር የማይዳሰስ የማይጨበጥ ግን የራሱ ረቂቃዊ አካል ረቂቅ ባህሪ ያለው መለኮታዊ ባህሪ መለኮታዊ አካል አይዳሰስም፣ አይጨበጥም። ይህን ስለ ቃሉ ማብራሪያ መንፈስ የሚለውን ስናይ በዚህ አንጻር ልናየው ይገባል። እግዚአብሔር መንፈስ ነው ይላል የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ። ሌላው ከሶስቱ አካላት አንዱ መንፈስ ቅዱስ ይባላል። አንዱ መንፈስ ቅዱስ ይባላል ከሶስቱ አካላት። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ስናነብ ሂዱና አሕዛብን ሁሉ አስተምራችሁ አሳምናችሁ በአብ በወልድ በመንፈስ ቅዱስ ሶስቱን ሥላሴ የምንላቸውን አብ ወልድ መንፈስ ቅዱስ የምንላቸውን ሥላሴ በስም በግብር በአካል ሶስት ናቸው የምንላቸውን ምንድን ብለን አግኝተናል ማለት ነው። በዚህ ወንጌላዊ ማቴዎስ በዘገበልን ጌታችን ኢየሱስ ክርስቶስ የተናገረውን ቃል ማለት ነው። ራሱ ባለቤቱ ሂዱና አለ በአብ በባህሪ አባቴ በእግዚአብሔር አብ በእኔም በራሴ በእግዚአብሔር ወልድ በባህሪ ሕይወቴ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ራሱ ተናግሯል። እና ምን ማለት ነው? ከሶስቱ አካላት አንዱ እግዚአብሔር መንፈስ ቅዱስ ይባላል። ስለዚህ መንፈስ የሚለው ከሶስቱ አጋዕዝተ ዓለም ሥላሴ ማለት ነው ብለን የምንላቸው ከሶስቱ አካላት አንዱ አካል እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። ስለዚህ መንፈስም ቅዱስም የሚለው ስም ለማን ነው? አዎ ለእግዚአብሔር መንፈስ ቅዱስ የተሰጠ የባህሪ የራሱ የግል በግብርም በአካልም በስምም የሚጠራበት እግዚአብሔር መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ በስሙም እግዚአብሔር መንፈስ ቅዱስ፣ በአካልም የራሱ እግዚአብሔር መንፈስ ቅዱስ የራሱ ልክ እንደ አብ እንደ ወልድ የራሱ አካል አለው ማለት ነው። በስም በግብር ደግሞ መስረጽ ነው። መንፈስ ቅዱስ ከአብ የሰረጸ ነው። የመንፈስ ቅዱስ ግብር መስረጽ ነው ማለት ነው። ይህንን እንግዲህ በነገረ መለኮት ውስጥ ወይም በሚስጥረ ሥላሴ ውስጥ የምናየው ነው ማለት ነው። እንግዲህ ጠያቂያችን የፈለጉት ግን መንፈስ የሚለው ቃል ለእግዚአብሔር መንፈስ ቅዱስ የሶስቱም የአንድነት ባህሪያቸው እግዚአብሔርነት፣ ይህም ረቂቅ የማይዳሰስ የማይጨበጥ ስለሆነ መንፈስ የሚለው ስም እግዚአብሔር መንፈስ ነው ስንል ቅድም ወንጌላዊ ዮሐንስ እንደነገረን በዚህ እናያለን። መንፈስ የሚለው ቃል መንፈስ ለቅዱስ መንፈስም ለርኩስ መንፈስም ሊሆን ይችላል። መንፈስ የሚለው ቃል አንድን ነገር መንፈስ ነው ስንል የነፋስ መንፈስ አለ። ቅዱሳን መላእክትም መናፍስት ናቸው። ቅዱሳት መናፍስት ቅዱሳን መናፍስት ናቸው። አዎ መንፈስ ማለት ነው። እንደገና ለሰው ልጅ የሚሰጠው ከእግዚአብሔር ዘንድ የሚሆነው የተቀደሰ መንፈስ የተቀደሰ ሕይወታችን ሁሉ የሚጠብቀው እንድንጸልይ፣ እንድንጾም፣ እንድንመጸውት፣ በሃይማኖት ጸንተን እንድንሮጥ፣ ቃለ እግዚአብሔር እንድንሰማ፣ ቤተክርስቲያን እንድንስም፣ ቅዱስ ቁርባን እንድንቀበል፣ ወደ እግዚአብሔር ቤት እንድንመላለስ፣ በጎ ስራ ሁሉ የትሩፋት ስራ ሁሉ እንድንሰራ የእግዚአብሔር ቅዱስ መንፈስ ነው። ያ መንፈስ ወደኛ ጸጋው ነው የሚላክልን። ከእሱ ከእግዚአብሔር የሚሆን መንፈስ ቀና ቀናውን የሚያሰራን በሚጠቅመን ጉዳይ ላይ ትኩረት እንድናደርግ በቅድስና ሕይወት እንድንኖር የሚያደርገን ከእግዚአብሔር የሚሰጥ መንፈስ ነው። የተቀደሰ መንፈስ ነው ማለት ነው። ሀብት ነው። ይሄ ሀብት ነው መንፈስ። ግን ያ ነገር ሲሰጠን የሚጨበጥ የሚዳሰስ የሚታይ አይደለም። አካላዊ ሆኖ የሚታይ ነገር የለም ሲሰጠን። እንዴ ሁላችንም እኮ እንደየአቅማችን ጨርሰን እንዳንጠፋ እየወደቅንም እየተነሳንም መጽደቅ መኮነን እንዳለ እውነተኛ ሃይማኖት እንዳለ ክህደት ኑፋቄ እንዳለ ለይተን የምናውቅበት አይምሯችን እግዚአብሔርን ማመን ማለት ምን ምን መሆን እንደሆነ እነዚህ ሁሉ ከእግዚአብሔር በሚሰጠን የመንፈስ ቅዱስ ሀብት ነው አይደለም፣ ጸጋው ነው ይሄን የሚያደርገን እኮ ነው። ሌላው በአንጻሩ ደግሞ እንዲሁ ኃጢአት የሚያሰራን መንፈስ ደግሞ የሰይጣን መንፈስ ነው። እሱ መንፈስ ነው፣ እርኩስ መንፈስ ስለሆነ እንጂ እና መንፈስ ለርኩሳን አጋንንትም ጣዖት ለሚያመልኩም ሟርት ለሚያሟረቱም ለሚጠነቁሉም ለሚያስጠነቁሉም ሰዎች ከርኩስ መንፈስ የሚሰጥ ክፉ ነገር የሚያሰራ ቅድስናን የሚያረክስ ከእግዚአብሔር የሚለይ የተረገመ ወይም የረከሰ መንፈስ ነው ማለት ነው ያ። ስለዚህ መንፈስ ቅዱስ የሚለው ያው ቀደሰ አመሰገነ ነው። ምስጉን ማለት ነው። ልዩ ማለት ነው። ክቡር ማለት ነው። ንዑድ ማለት ነው። ይህን ሁሉ የሚያሳይ ነው። አንድ ነገር ቅዱስ ለእግዚአብሔር ሲቀጸል እግዚአብሔር በባህሪው ቅዱስ ነው። በቃ ልዩነቱ ይሄ ነው። የእግዚአብሔር ሰዎች ቅዱሳን ይባላሉ። ወይም ቅዱስ ሚካኤል፣ ቅዱስ ገብርኤል የምንላቸው መላእክትም ቅዱሳን መላእክትም እንላቸዋለን። ለብዙዎቹ ቅጽል ነው ይሄ የሚገለጹበት ባህሪያቸው፣ አገልግሎታቸው ከእግዚአብሔር የተሰጣቸው ጸጋ ቅዱስ ያስብላቸዋል። የተለዩበት፣ የተመሰገኑበት፣ ንዑዳን ክቡራን የሆኑበት የተለየ ከእግዚአብሔር ከፈጣሪያቸው በበጎነታቸው፣ በመታመናቸው፣ በአገልግሎታቸው በእግዚአብሔር ዘንድ ታማኞች ባለሟሎቹ በመሆናቸው የተሰጣቸው ስለሆነ በአንድ ላይ ሲጠሩ ቅዱሳን ይባላሉ። ለየብቻቸው ባለው ደግሞ ቅዱስ ቅዱስ ዝም ብሎ ከምድር ላይ ተነስቶ የተነሳ ሹመት ሳይሆን በአገልግሎት በብዙ ዋጋ መክፈል በብዙ መታመን ውስጥ በብዙ ጽናት ውስጥ የሚሰጥ የመጨረሻ የክብር የመገለጫ ስም ነውና ቅዱስ። ይሄን ነው የምናየው። ፍጹም ቅዱስ ብንልም የቅጽል ቅጽል ነው የሚሆነው። ቅድስናው ለዚያ ለአምላክም እንደገና ደግሞ እግዚአብሔር ጨርሶ ላከበራቸው ቅዱሳንም ለአንድ ጻድቅ ለአንድ ሰማዕት ቅዱስ ብለን ፍጹም ቅዱስ ልንል ብንችል ከእግዚአብሔር ዘንድ በተሰጠው የቅድስና ሕይወት ፍጹም ሆኗል። የመጨረሻ ማዕረግ፣ የመጨረሻ ደረጃ፣ ከዚያ በኋላ ኃጢአተኛ ለመሆን፣ ተመልሶ ለመውደቅ፣ ተመልሶ ለመካድ፣ ተመልሶ ከእግዚአብሔር ለመለየት የሚያሰጋው እንዳልሆነ አያሰጋውም። ፍጹምነት ደረጃ ደርሷል ማለት ነው። አዎ ቅዱሳን ፍጹማን ሲሆኑ ፍጹምነት ደረጃ ሲደርሱ መንበረ ሥላሴ ነው ያሉ፣ አጋዕዝተ ዓለም ሥላሴን በአንድነት በሶስት ሲስለሱ ሲቀደሱ ያሉ ማለት ነው። ልክ እንደ ቅዱስ እስጢፋኖስ በምድር ላይ በስጋው ያ ሁሉ መከራ ያ ሁሉ የሰማዕትነት በረዶ እየወረደበት የስጋ ፈተናና መከራ የዚህ ዓለም ነገር ረስቷል። ሰውነቱም ራሱ ወደ ምን ተለውጧል? ወደ መንፈሳዊነት ተለውጦ ምንም አይሰማው ነበር። ደስታው ቶሎ ያን የሰማዕትነት ጽዋ ጠጥቶ ወደ ፈጣሪው ለመሄድ ነው። ግን ሰማይ ተከፍቶ መንበረ ሥላሴ ያያል። ለዘላለም የሆነ ክብር እዚያ ላይ ከገቡበት የማይወጡበት ከከበሩበት የማይዋረዱበትን ቦታ እያየ ነው ሰማዕትነቱን ጨርሶ ወደሚያከብረው ወደ ፈጣሪው ለመሄድ የሚቸኩል እንደነበረ ነውና ይሄ ፍጹም ቅዱስ ስንል ለእሱ ለአምላካችን ለየት ያለ ፍጹም ቅዱስ የሚሆንበት አምላካችን ከፍጡር የተለየ የማይወሰድበት የማይቀማው ዕድል የራሱ ባህሪ የሆነ ስለሆነ ነው። ሁሌ የምንናገረው ቋንቋ ነው። እንግዲህ ስለ መንፈስና ስለ ቅዱስ ስለሚለው ቃል ፍጹም ቅዱስ ስለሚለው ቃልም የጠየቁን አባላችንም ሆኑ የምታዳምጡ ይህን በዚህ እንድትረዱት እግዚአብሔር ምስጢሩን ጥበቡን ለሁላችሁ ይግለጽላችሁ። አሜን።